ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ተጠርጣሪዎችን ለመያዝ ክልሎችን እየለመንን መቀጠል አንችልም ሲሉ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናገሩ። ተጠርጣሪዎችን ለመያዝ ክልሎችን እየለመንን መቀጠል አንችልም ሲሉ ወይዘሮ ሙፈሪያት ካሚል የሰላም ሚኒስትር ተናገሩ። ህዝብን ከህዝብ በማጋጨትና በማፈናቀል የተጠረጠሩ ግለሰቦችን በህግ ቁጥጥር ስር ለማዋል ክልሎች እየተባበሩ እንዳልሆነ፣ ከዚህ በኋላ ግን ክልሎች እንዲተባበሩ በመለመን መቀጠል እንደማይቻል የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል አስታወቁ። ሚኒስትሯ ይህንን የተናገሩት ማክሰኞ ሚያዝያ 29 ቀን 2011 ዓ.ም የ9 ወራት የስራ አፈጻጸም ሪፖርታቸውን ለህዝብ ተወካዮች ምክር ቤት ሲያቀርቡ ነው። ህዝቡን ከህዝብ በማጋጨትና በማፈናቀል ወንጀል የተጠረጠሩ ከ800 በላይ ግለሰቦች መኖራቸውን፣ እስካሁን ከተጠርጣሪዎቹ መካከል በህግ ቁጥጥር ስር የዋሉት 50% ብቻ መሆናቸውን ገልጸዋል። ይህ የሆነበት ምክንያትም የክልል አመራሮችና የጸጥታ ተቋማት ለመተባበር ፈቃደኛ ባለመሆናቸው እንደሆነ አስረድተዋል። ከፌዴራል መንግስት ህግ አስከባሪ አካላት በተሻለ ተጠርጣሪዎች የት እንደሚገኙ መረጃ ያላቸው የክልል የጸጥታ አካል እንደሆኑ የተናገሩት ሚኒስትሯ፣ የክልል የጸጥታ ተቋማት ግን ለመተባበር ፈቃደኛ ባለመሆናቸውና የፖለቲካ ቁርጠኝነት ባለመኖሩ በተለይም በፖለቲካ አመራርነትና በጸጥታ አስከባሪነት የስራ ኃላፊዎች ላይ ያሉ ተጠርጣሪዎችን መያዝ እንዳልተቻለ አስታውቀዋል። ትብብር መጠየቃችን ተገቢ አካሄድ ነበር፣ ነገር ግን ከዚህ በኋላ ክልሎችን በመለመን መቀጠል አይቻልም ብለዋል። ስለሆነም ለዚህ ተብሎ የተደራጀ ልዩ ኃይል የሚፈልጉ አካባቢዎች ገብቶ መስራት መጀመሩን ገልጸዋል። ይህ ኃይል ተደራጅቶ ስምሪት ከመውሰዱ በፊት የፖለቲካ ቁርጠኝነት ባላቸው እንደ ቤንሻንጉል ጉሙዝና ሶማሌ ክልሎች እንዲሁም የድሬዳዋ ከተማ አስተዳደር ባሉ አካባቢዎች ለሚፈለጉ ተጠርጣሪዎች በአመዛኙ መያዛቸውን አስረድተዋል። ለምሳሌ በሶማሌ ክልል ህዝቦችን በማጋጨትና በማፈናቀል የተጠረጠሩ በክልሉ የሚገኙ ተጠርጣሪዎች ከሞላ ጎደል መያዛቸውን፣ ከሀገር የወጡ ተጠርጣሪዎችንም ለመያዝ የሰላም ሚኒስቴር ከዓለም አቀፍ የፖሊስ ተቋም ኢንተርፖል ጋር እየሰራ እንደሚገኝ ጠቁመዋል። ከኢንተርፖል ጋር የተጀመረው ትብብር በሶማሌ ክልል በተፈጸሙ ወንጀሎች የተጠረጠሩትን ብቻ ለመያዝ ሳይሆን በአጠቃላይ በተመሳሳይ ወንጀሎች የሚፈለጉትንና ከሀገር የወጡትን በሙሉ የሚመለከት እንደሆነ አስረድተዋል። በቤኒሻንጉል ጉሙዝ ክልል ከሚፈለጉት 180 ተጠርጣሪዎች መካከልም 171 የሚሆኑትን በቁጥጥር ስር እንደዋሉ፣ ከእነዚህ ውስጥም 23 በክልሉ የፖለቲካና የጸጥታ ዘርፎችን በአመራርነት የሚያገለግሉ መሆናቸውን አመላክተዋል። በድሬዳዋ ከተማ አስተዳደርም 50 ተጠርጣሪዎች በቁጥጥር ስር መዋላቸውን፣ ከእነዚህ መካከል አንዱ ተጠርጣሪ በከተማው የአንድ ፖሊስ ጣቢያ ኃላፊ መሆኑን ገልጸዋል። በአዲስ አበባና በቡራዩ ከተሞች ተፈጥሮ በነበረ ግጭትና መፈናቀልም 108 ተጠርጣሪዎች የሚፈለጉ መሆኑን፣ ከእነዚህ ውስጥም 85 በቁጥጥር ስር ሲውሉ 23ቱ አለመያዛቸውን የጠቆሙት ሚኒስትሯ፣ ከእነዚህ ውስጥ ሶስት የወረዳ የፖለቲካ አመራሮችና አንድ የፖሊስ ጣቢያ ኃላፊ እንደሚገኝበት ገልጸዋል። በኦሮሚያም በጉጂ ህዝቦችን በማጋጨትና በማፈናቀል 312 ግለሰቦች የተጠረጠሩ ቢሆንም ባለፉት 9 ወራት በቁጥጥር ስር ለመዋል የተቻለው 9 ተጠርጣሪዎችን ብቻ እንደሆነ አስታውቀዋል። በደቡብ ክልል በሸካ ዞን ተፈጥሮ በነበረው ግጭትና መፈናቀል እጃቸው አለበት ተብለው የተጠረጠሩ ግለሰቦች 97 እንደሆኑ፣ ነገር ግን እስካሁን በሕግ ቁጥጥር ስር የዋሉት 10 ብቻ መሆናቸውን ገልጸዋል። ተጠርጣሪዎች በቁጥጥር ስር እንዳይውሉ ከለላ እንደሚደረግላቸው፣ ከተፈናቀሉ ነዋሪዎች መካከልም ወደ ቀያቸው ለመመለስ ፍላጎት በሚያሳዩት ላይ ድብደባ እንደሚፈጸም የተናገሩት ሚኒስትሯ፣ ይህ የሚደረገው ጫካው ከተመነጠረ አመራሮቹና ተጠርጣሪዎቹ እርቃናቸውን ስለሚቀሩ ነው ብለዋል። አንዳንድ ክልሎች ደግሞ ለተጠርጣሪዎች ከለላ ባይሰጡም ተጠርጣሪዎቹ የነጻነት አርበኞች እንደሆኑ አድርገው ለመሳል የሚዲያ ዘመቻ እንደሚከፍቱ ተናግረዋል። በአሜሪካ በግድያ የሚፈለገው ዮሐንስ ነሲቡ ተላልፎ ተሰጥቷል። በአሜሪካ በግድያ የሚፈለገው ዮሐንስ ነሲቡ ተላልፎ ተሰጥቷል። በአሜሪካን ሀገር በሁለት ሰዎች ግድያ ክስ የተመሰረተበትና በኢትዮጵያ ተሸሽጎ የነበረው ዮሐንስ ነሲቡ ለአሜሪካ መንግስት ተላልፎ ተሰጥቷል። በአሜሪካ ቨርጂኒያ ግዛት የፌርፋክስ ፖሊስ ዮሐንስ ነሲቡ ትላንት አሜሪካ መድረሱን በድረገጹ አስታውቋል። የፌዴራል ጠቅላይ አቃቤ ሕግ በቨርጂኒያ ግዛት ፌርፋክስ ካውንቲ ፍርድ ቤት በሁለት ሰዎች ግድያና ያለ አግባብ የጦር መሳሪያ መጠቀም በሚሉ ወንጀሎች ክስ የተመሰረተበትን ዮሐንስ ነሲቡን አሳልፎ ለመስጠት ስለመወሰኑ መዘገቡ ይታወሳል። የፌዴራል ጠቅላይ አቃቢ ሕግና የአሜሪካ ፖሊስ እንደሚሉት ዮሐንስ ነሲቡ በዛብህ የተባለ ግለሰብ ከ2 ዓመት በፊት በአሜሪካን ሀገር ሁለት ትውልደ ኢትዮጵያውያንን ገድሎ ወደ ኢትዮጵያ በማምለጥ ተጠርጥሯል። ዮሐንስ ነሲቡ በዛብህ ትውልደ ኢትዮጵያዊ ሲሆን በአሜሪካ ዜግነት አለው። የአሜሪካ ፍትህ ቢሮ ተጠርጣሪው ከጥቂት ዓመት በፊት በአሜሪካ ፈጽሞታል ተብሎ ለተጠረጠረበት የሁለት ሰዎች ግድያና በሁለት ያለ አግባብ የጦር መሳሪያ መጠቀም በሚሉ ወንጀሎች በድምሩ በአራት ወንጀሎች እንደሚፈለግ ጠቁመው ተጠርጣሪው ተላልፎ እንዲሰጣቸው ጠይቀዋል።
ጥያቄ ባቀረቡበት ሰነድ ላይ ወደፊት ኢትዮጵያ ለሚኖራት ተመሳሳይ ጥያቄ አሜሪካ ተባባሪ እንደምትሆን ገልጸዋል በማለት ዮሐንስ ነሲቡ ተላልፎ እንዲሰጥ ስለመወሰኑ የፌዴራል ጠቅላይ አቃቢ የሕዝብ ግንኙነት ኃላፊ አቶ ዝናቡ ቱኑ ያብራራሉ። የፌርፋክስ ካውንቲ ፖሊስ ዲፓርትመንት እንደሚለው ከሆነ የ24 ዓመቱ ዮሐንስ ነሲቡ ታህሳስ 7 2009 ዓ.ም እና ታህሳስ 8 2009 ዓ.ም ባሉት ተከታታይ ቀናት ትውልደ ኢትዮጵያውያንና የአሜሪካ ዜግነት ያላቸውን የ22 ዓመት ወጣቶች ሄኖክ ዮሐንስንና ቅድስት ስሜነህን በጥይት መትቶ በመግደል ተጠርጥሯል ይላል። የአሜሪካ ፖሊስ እንደሚለው ከሆነ መረጃዎቹ ወደ ተጠርጣሪው ከመጠቆማቸው በፊት ዮሐንስ ከአሜሪካ ወደ ኢትዮጵያ ሸሽቷል። ተጠርጣሪው ዮሐንስ ነሲቡ ለአሜሪካ መንግስት ተላልፎ በመሰጠቱ የአሜሪካ መንግስት የኢትዮጵያን የደህንነት ቢሮ፣ ፌዴራል ፖሊስና የፌዴራል ጠቅላይ አቃቢ ሕግን ለትብብሩና ሙያዊ ተግባሩ ያመሰግናል ያለው የፌርፋክስ ካውንቲ ፖሊስ ዲፓርትመንት ነው። ኒያላ ኢንሹራንስ አደጋ የደረሰበትን የቲኤንኤ ሄሊኮፕተር ከ1 ሚሊዮን ዶላር በላይ ካሳ ሊከፍል እየተዘጋጀ እንደሆነ ተነግሯል። ኒያላ ኢንሹራንስ አደጋ ለደረሰበት የቲኤንኤ ሄሊኮፕተር ከ1 ሚሊዮን ዶላር በላይ ካሳ ሊከፍል እየተዘጋጀ ነው። ኒያላ ኢንሹራንስ አክሲዮን ኩባንያ ሚያዝያ 18 ቀን 2011 ዓ.ም በቴክኒክ ችግር አደጋ የደረሰበት የትራንስኔሽን ኤርዌይስ ወይም ቲኤንኤ ሄሊኮፕተር ለተገባለት ዋስትና ከ1 ሚሊዮን ዶላር በላይ የጉዳት ካሳ ለመክፈል ዝግጅት እያደረገ መሆኑ ተገልጿል። ከኒያላ ኢንሹራንስ ኩባንያ ሪፖርተር የተገኘው መረጃ እንደሚያመለክተው ቲኤንኤ ከሚጠቀምባቸው ሄሊኮፕተሮች ውስጥ አንዱ ለሆነው ሄሊኮፕተር በሰጠው የኢንሹራንስ ሽፋን ልክ የካሳ ክፍያ የሚፈጸመው የአደጋ ምርመራ ከተጠናቀቀ በኋላ ነው። እስካሁን ባለው ሂደት የኒያላ ኢንሹራንስ ኩባንያ ከፍተኛ ባለሙያዎች እንግሊዝ ከሚገኘው የጠለፋ ዋስትና ሰጪ ተቋም ተወካዮችና ከፌዴራል የአደጋ ምርመራ ቢሮ ጋር በመቀናጀት ምርመራቸውን እያካሄዱ ነው። ምርመራው ሲጠናቀቅ የካሳ ክፍያው በአጭር ጊዜ ውስጥ እንደሚከናወን የኢንሹራንስ ኩባንያው የስራ ኃላፊዎች ለሪፖርተር ገልጸዋል። ከ1 ሚሊዮን ዶላር በላይ የኢንሹራንስ ሽፋን ያለው ቤል 222 ዩቲ የተሰኘው ሄሊኮፕተር አምስት መንገደኞችን አሳፍሮ አርብ ሚያዝያ 18 ቀን 2011 ዓ.ም ከጠዋቱ 1 ሰዓት ከ20 አካባቢ ከአዲስ አበባ ቦሌ አውሮፕላን ማረፊያ ተነስቶ ወደ ጅማ በመብረር ላይ ሳለ ቦሌ ቡልቡላ አካባቢ መውደቁ ይታወሳል። አደጋው እንደደረሰ የኒያላ ኢንሹራንስ ኩባንያ ባለሙያዎች በአጭር ጊዜ ውስጥ ወደ ስፍራው በማቅናት የአደጋ ምርመራና ማጣራት ስራ ማከናወናቸውን የኩባንያው መረጃ ያመለክታል። ከዚህ በተጨማሪም የኢንሹራንስ ኩባንያው የቅርብ አሰራር አጋር የሆነውና ዓለም አቀፍ የጠለፋ ዋስትና በመስጠት የሚታወቀው ግሪን ቡቸር ጆንስ ሊሚትድ የተሰኘው የእንግሊዝ ኩባንያ ተወካዮችን ወደ ስራ በመላክ የደረሰውን አደጋ መጠንና ሌሎች ቴክኒካዊ ጉዳዮችን ማጣራቱን ገልጿል። ምንም እንኳን ሄሊኮፕተሩ በመኖሪያ ቤቶች ላይ ቢወድቅም በነዋሪዎቹ ላይም ሆነ በሌሎች ሕይወት ላይ አደጋ አለመድረሱ ይታወሳል። ቲኤንኤ ከኒያላ ኢንሹራንስ ኩባንያ ጋር 14 ዓመታት በላይ የጠበቀ ግንኙነት ያለው ግዙፍ ኩባንያ እንደሆነ የኩባንያው መረጃ የሚጠቁሙም ሲሆን፣ ከዚህ ቀደም በተመሳሳይ በቲኤንኤ ሄሊኮፕተር ላይ በደረሰ አደጋ የካሳ ክፍያ መፈጸሙን ያስረዳል። እንደ አውሮፓውያን አቆጣጠር በ2016 በተመሳሳይ ሁኔታ በሄሊኮፕተር ላይ በደረሰ አደጋ ኒያላ ኢንሹራንስ ኩባንያ ከ1 ሚሊዮን ዶላር በላይ የካሳ ክፍያ መፈጸሙ ታውቋል። የሚድሮክ ቴክኖሎጂ ግሩፕ አባል የሆነው ቲኤንኤ አደጋ የደረሰበትን ቤል 222 ዩቲ ሄሊኮፕተር በእጁ አስገብቶ የነበረው ጥቅምት 4 ቀን 2010 ዓ.ም ነው። ቲኤንኤ እንደ አውሮፓውያኑ አቆጣጠር በ2004 የተመሰረተ ሲሆን ኩባንያው ከተቋቋመበት ጊዜ አንስቶ ለኢንሹራንስ ሽፋኑ ከኒያላ ኢንሹራንስ ኩባንያ ጋር ሲሰራ እንደቆየ ተገልጿል። ኒያላ ኢንሹራንስ ኩባንያ በአሁኑ ወቅት በሀገሪቱ ውስጥ ካሉ የግል የኢንሹራንስ ኩባንያዎች በአረቦን አሰባሰብ መጠንና በዓመታዊ ትርፉ ቀዳሚ ሆኖ ሲሆን በዚህ የሂሳብ ዓመት ለሁለተኛ ጊዜ ከፍተኛ የሚባለውን የካሳ ክፍያ ይፈጽማል ተብሏል። በቅርቡ ከኩባንያው ደንበኞች መካከል አንዱ የሆነው ዳንጎቴ ሲሚንቶ ፋብሪካ ላጋጠመው አደጋ ከ10.7 ሚሊዮን ብር በላይ የካሳ ክፍያ መፈጸሙ አይዘነጋም። ኒያላ ኢንሹራንስ ኩባንያ ለቲኤንኤ የሚከፍለው የካሳ ክፍያ ከፍተኛ ቢሆንም ክፍያው የሚፈጸመው ግን ከጠለፋ መድን ሰጪ ኩባንያው ጋር በመጣመር እንደሆነ ለማወቅ ተችሏል። የግንቦት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ ተደርጓል። የግንቦት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ ተደርጓል። የንግድ ሚኒስቴር የግንቦት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ ማድረጉን አስታውቋል። ሚኒስትሩ ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ ከሚያዝያ 30 ቀን እስከ ግንቦት 30 ቀን 2011 ዓ.ም ድረስ ተግባራዊ የሚሆነውን የነዳጅ ምርቶች የችርቻሮ መሸጫ ዋጋ ይፋ አድርጓል። በተደረገው የዋጋ ክለሳ መሰረትም በአዲስ አበባ ከተማ ቤንዚን በሊትር 20 ብር ከ19 ሳንቲም የነበረው 21 ብር ከ53 ሳንቲም፣ ነጭ ናፍጣ በሊትር 18 ብር ከ03 ሳንቲም የነበረው 18 ብር ከ75 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 15 ብር ከ66 ሳንቲም የነበረው 16 ብር ከ67 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 15 ብር ከ15 ሳንቲም የነበረው 16 ብር ከ24 ሳንቲም፣ የአውሮፕላን ነዳጅ በሊትር 20 ብር ከ62 ሳንቲም የነበረው 25 ብር ከ90 ሳንቲም፣ ቤንዚን በሊትር 19 ብር ከ89 ሳንቲም የነበረው 21 ብር ከ53 ሳንቲም፣ ኢታኖል ድብልቅ በሊትር 19 ብር ከ89 ሳንቲም የነበረው 21 ብር ከ19 ሳንቲም፣ ኪሮሲን በሊትር 18 ብር ከ03 ሳንቲም የነበረው 18 ብር ከ75 ሳንቲም እንዲሆን ተወስኗል። የተደረገውን የዋጋ ማስተካከያ በሚመለከት ሚኒስቴር መስሪያ ቤቱ የሕዝብ ማስታወቂያ ያዘጋጀና በዚሁ የሕዝብ ማስታወቂያ የተካተቱ ምርቶችም የችርቻሮ መሸጫ ዋጋ ዝርዝር በነገው ዕለት በአዲስ ዘመን ጋዜጣ የሚታተም መሆኑን አስታውቋል። ስለሆነም አዲሱ የዋጋ ማስተካከያ ከሚያዝያ 30 ቀን 2011 ዓ.ም ጀምሮ በሁሉም የሀገሩ ክልሎች በሚገኙ ማደያዎች ተግባራዊ የሚደረግ መሆኑን በመግለጫው ተመላክቷል። መነኩሴው ከጦር መሳሪያዎቻቸው ጋር በቁጥጥር ስር ዋሉ። መነኩሴው ከጦር መሳሪያቸው ጋር በቁጥጥር ስር ውለዋል። በምስራቅ ጎጃም ዞን አውበል ወረዳ የምትገኝ የእነጋትራ ሀና ገዳም አስተዳዳሪ ከ6 ክላሽ እና ከአንድ ኤስኬኤስ የጦር መሳሪያ እንዲሁም ከአንድ የቱርክ ሽጉጥ ጋር በቁጥጥር ስር መዋላቸውን የወረዳው ኮሚኒኬሽን ጽሕፈት ቤት አስታውቋል። መነኩሴው በቁጥጥር ስር የዋሉት ከአካባቢው ነዋሪዎች ጋር ግጭት መፍጠራቸውን ተከትሎ መሆኑን የወረዳው አስተዳደርና ጸጥታ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ይሄነው አበባው እንደገለጹት በቁጥጥር ስር የዋሉት አባ ገብረስላሴ ሳሙኤል የተባሉ ተጠርጣሪ በምስራቅ ጎጃም ዞን አውበል ወረዳ በምትገኘው ጥንታዊቷ የእንጋትራ ሀና ገዳም ከ28 ዓመት በላይ አስተዳድረዋል። ተጠርጣሪው መነኩሴ ከሃይማኖታዊ አገልግሎትና የገዳም መሬት ጋር በተያያዘ ከአካባቢው ማህበረሰብ ጋር ለረጅም ጊዜ የቆየ አለመግባባት ነበራቸው። ህብረተሰቡን በአስተዳደሩ ላይ ተደጋጋሚ ቅሬታ ለሚመለከተው አካል ሲያቀርብ መቆየቱን አቶ ይሄነው አስታውሰዋል። መነኩሴው ወደ ገዳሙ ከመጡ ጀምሮ የአካባቢው ማህበረሰብ መሬት በጉልበት በመንጠቅ ሰፊ የእርሻ መሬት በገዳሙ ስም የግላቸው አድርገው የመሬት ማረጋገጫ ደብተር አሰርተው ቆይተዋል። ስለሚመረተው ምርትም ወጪ ገቢ እንዲሁም ለምን ተግባር እንደሚውል የአካባቢው ማህበረሰብ ምንም አይነት እውቅና ካለመኖሩ ባሻገር የየትኛውም ሃይማኖታዊ አገልግሎት በገዳሟ እንዳይገለገል በአስተዳዳሪው መነኩሴ ተነፍጎ ውሎ ማደሩን ኃላፊው ገልጿል። ህብረተሰቡ ከወረዳ እስከ ክልል ጥቆማ መስጠቱ የወረዳ አስተዳደርም መነኩሴውን በህገ ወጥ መልኩ ያረሱትን መሬት ለማስመለስ ጥረት ሲያደርግ እንደነበር ገልጸዋል። ትላንትና ሚያዝያ 28 ቀን 2011 ዓ.ም አባ ገብረስላሴ ጭቅጭቅ በሚነሳበት መሬት ላይ እርሻ ማረስ ሲጀምሩ የአካባቢው ማህበረሰብ በነቂስ ወጥቶ ግጭት ተቀስቅሶ 10 ክፍሎች ያሉት ቤት መቃጠሉ፣ በገዳሙ አስተዳዳሪ ግብረ አበሮችን በተተኮሰ ጥይት በአንድ ሰው ላይ የመቁሰል አደጋ መድረሱን አቶ ይሄነው ይናገራሉ። ግጭቱን ለማረጋጋትም የወረዳውና የዞን ፖሊስ የጸጥታ አካል በስፍራው ደርሶ የቤት ቃጠሎ ማስቆማቸው የተገለጸ ሲሆን ለግጭቱ መንስኤ የሆኑ ተጠርጣሪ ሞኖክሴን በቁጥጥር ስር ውለዋል። ግለሰቡ በቁጥጥር ስር የዋሉት የገዳሙ ጥበቃ አባላትን ይዘው አንድ ቤት ውስጥ ከነጦር መሳሪያቸው መሽገው ሲሆንም በዚህ ለጥበቃ በሚል ሰበብ ከወረዳው እውቅና ውጪ 6 ክላሽኮቭ፣ አንድ ኤስኬኤስ የጦር መሳሪያ እንዲሁም አንድ የቱርክ ሽጉጥ በቁጥጥር ስር ውሏል። ተጠርጣሪው ሞኖክሴም ወደ ዞኑ የተወሰዱ ሲሆን ሌሎች 3 ጥበቃ የነበሩ ገብረ አበሮችም በወረዳው ጊዜያዊ የእስር ቤት ጣቢያ በቁጥጥር ስር ውለው ምርመራ እየተደረገ ሲሆን በግጭቱ በታጣቂዎች የቆሰሉ ወጣትም ለተሻለ ሕክምና ወደ አዲስ አበባ ተልኮ ሕክምና እየተደረገለት እንደሚገኝ ከወረዳው ኮሚኒኬሽን የተገኘው መረጃ ያመለክታል። በቅሸባ የተጠረጠሩ 11 አሽከርካሪዎች በቁጥጥር ስር ውለዋል። በቅሸባ የተጠረጠሩ 11 አሽከርካሪዎች በቁጥጥር ስር ውለዋል። በጉምሩክ አዋጅ የተደነገገውን የአጓጓዥ ግዴታዎች ባለመወጣት ወይም በቅሸባ ድርጊት ተሳትፏል ተብለው የተጠረጠሩ ከጅቡቲ ወደ አዲስ አበባ ብረት በማጓጓዝ የተሰማሩ 11 አሽከርካሪዎች ሚያዝያ 28 ቀን 2011 ዓ.ም በአዲስ አበባ ቃሊቲ ጉምሩክ ሰራተኞች አማካኝነት በቁጥጥር ስር ውለዋል። ተጠርጣሪዎቹ በድምሩ 3700 ኪሎ ግራም እንደቀሸቡ ነው የተገለጸው። በአንድ ድርጅት ስምም ከጅቡቲ ወደ አዲስ አበባ እንዲገባ ፈቃድ የተሰጠውን የላሜራ ብረት በማጓጓዝ ላይ የነበሩ አሽከርካሪዎች የላሜራ ብረቱን በመንገድ ላይ በመቀሸብ የሚዛን ልዩነት እንዳያመጣባቸው ከተቀሸበው ብረት ምትክ በተሽከርካሪው ላይ ባሉ ክፍት ቦታዎች ወይም ኪሶች የነዳጅ ታንከሮች፣ በተሽከርካሪው ጋቢና ውስጥ ድንጋይ፣ ከ200 ሊትር በላይ ውሃ እንዲሁም 20 ኩንታል የሚሆን ከሰል በመጫንና በመመዘን የቅሸባ ድርጊት ፈጽመዋል በሚል ተጠርጥረው በቁጥጥር ስር ውለውም ለተጨማሪ ምርመራ ለፌዴራል ፖሊስ ወንጀል ምርመራ እንዲተላለፉ ተደርጓል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።